ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። ባህሩ ትልቅ ነው ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ፣ የመንገድ መሪ ድንግል እመቤቴ፣ አንቺው ነሽ ወደብ።
ወደ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል እወስዳችኋለሁ። እግዚአብሔር ይርዳን ሁላችንንም። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መጋቢ ሐዲስ ክብረ ሞገስ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ጉባኤ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። እስቲ እልል በሉና እግዚአብሔርን አመስግኑ። አባቴ ሆይ በድያለሁ፣ ይቅር እንድትለኝ መጥቻለሁ። የሉቃስ ወንጌል ምዕራፍ 15 ቁጥር 18 ጀምራችሁ ታነቡታላችሁ። አባትና ልጅ መቀራረብ ግድ ነው። አባት ልጁን ያስባል፣ ልጅም አባቱን ያስባል። የበደለውን በደል ያጠፋውን ጥፋት አይቶ መዝኖ ደግሞ አባቱ ይቀጠዋል። ጥፋቱን እንዳይደግም ማለት ነው። አባቱ የሚቀጣው ልጅ የተባረከ ነው። ደስ ይበላችሁ፣ እግዚአብሔርን አመስግኑ። በእውነት እግዚአብሔር የሚቀጣው ልጅ የተባረከ ልጅ ነው። ሁለተኛ አይሰርቅም፣ ሁለተኛ አያጠፋም፣ ሁለተኛ ክፉ ነገር አይሰራም። እናቱ ከቆነጠጠችው፣ አባቱ ተገሰጸው፣ እንደዚህ አይነት በስነ ስርዓት የሚያድግ ልጅ ጨዋ ይሆናል። አይደለም? ይሆናል አይሆንም? ንገሩኝ። አዎ። አንድ ትልቅ ሰው ነበር ይላል የሉቃስ ወንጌል ላይ። አንድ ትልቅ ሰው ነበረ፣ ሁለት ወንዶች ልጆች ነበሩት ይላል። እና ታናሽ ልጁ ይላል፣ ታናሽ ልጁ የለም አባቴ ከእናንተ ጋር መኖር አልፈልግም፣ ከእናቴ ከአባቴ ከወንድሜ ጋር መኖር አልፈልግም። ስለዚህ ድርሻዬን ስጠኝና ለብቻዬ እኖራለሁ፣ አልፈልግም አለ። ኧረ ልጄ እባክህ፣ እናቱ ብትለምነው አባቱ ቢለምነው እምቢ አለ። ከዚህ በኋላ እምቢ ላለ መቼም እምቢ አይባልምና የሚደርሰውን ድርሻ አካፍለው ሰጡት። ይህ ታናሹ ልጅ የደረሰውን ድርሻውን ይዞ ጠፋ፣ ወደ ሩቅ አገር ሄደ። ከዛ እዛ አገር ሲኖር ዘማዊ ሆነ፣ ጠጭ ሆነ፣ ሰካራም ሆነ። በቃ ይህንን ስራው አደረገ። ይህ ሰው የተቀበለው ከአባቱ የተቀበለው ገንዘብ አለቀ። ከዛ መዘሞት አይቻልም። ከዛ መጠጣት አይቻልም። ሁሉ ገንዘብ ያስፈልገዋል። ከዛ በኋላ ከራያዎች ጋር ከአሳማ ጋር ሊበላ አሰር ሊካፈል ፈለገ። ግን አሳማዎቹ ኃይለኞች ናቸው እና እነሱን አልቻላቸውም። ከዛ ረሃቡ ጸናበት፣ ልብሱም አለቀ፣ ራቁቱን ሆነ። ተራቆተ፣ ተራበ፣ ጎሰቆለ፣ መከራ ወደቀበት። አሁን ብዙ የጎሰቆሉ ሰዎች እኮ ይኖራሉ። ብዙ መከራ ውስጥ ያሉ ሰዎች ይኖራሉ። ብዙ በፈተና ውስጥ የወደቃችሁ ትኖራላችሁ። እግዚአብሔር ይመልሳችሁ። ከዛ በኋላ ይሄ ልጅ ረሃቡ፣ ጥሙ፣ ስደቱ፣ መከራ ሲበዛበት ለምን ወደ አባቴ ቤት አልመለስም አለ። ምን አለ ወገኖች? እግዚአብሔር ልባችሁን ይመልስላችሁ። አባቴ ቤት እንጀራ ተርፏል። አባቴ ቤት የተቀጠሩ ብዙ አሉ።
በአባቴ ፊት የተረፈው እንጀራ እያለ ለምን እዚህ እሰቃያለሁ አለ። ስለዚህ ወደ አባቴ ቤት ተመልሼ አለ እንደ ትላንቱ ልጅ ሳልሆን እንደ አንድ አገልጋይ ቁጠረኝ እለዋለሁ። በሰማይና በምድር ፊት በድያለሁ። ስለዚህ እንደ አንድ ሎሌ ቁጠረኝ እለዋለሁ። ወደ አባቴ ልመለስ አለና ተመለሰ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እንግዲህ ወገኖቼ ይህ ሰው ማን ነው ስንል ይህ ሰው አዳም ነው። የተራበው የተጠማው፣ ከአባቱ የተለየው የተሰደደው አዳም ነው። ትልቅ ወንድሙ ደግሞ የተባለው እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ቅዱሳን መላእክት ናቸው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ሁለት ልጅ የተባሉ የእግዚአብሔር ልጆች ሰውና መላእክት ናቸው። ቅዱሳን መላእክትን ልጆቼ ይላቸዋል። መጽሐፈ ኢዮብ ምዕራፍ 2 ቁጥር 1 በደንብ ተመልከቱ። የእግዚአብሔር ልጆች በሉ እስቲ፣ የእግዚአብሔር ልጆች በእግዚአብሔር ፊት ለምስጋና ቆመው ነበር ይላል። ክብር ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔርን። አያችሁ፣ ለምስጋና ቆመው ነበረ። የእግዚአብሔር ልጆች ከመላእክት ጥቂት አሳነስከው የተባለ ለዚህ ነው። ቅዱሳን መላእክት አያገቡም፣ አይጋቡም፣ አይበሉም፣ አይጠጡም፣ አይሞቱም፣ አያረጁም። ሕያው ሆነው የአዳም ታላቅ ሆነው ይኖራሉ። ታናሹ ደግሞ ከመላእክት ጥቂት አሳነስከው የተባለ ደግሞ አዎ አዳም ነው። አዳም ነው ክብሩ እስኪመለስለት ድረስ፣ አዎ ከኛ እንዳንዱ ሆነ እስኪባል ድረስ፣ አዎ በአጭር ቁመት በጠባብ ደረት ተወስኖ በተዋህዶ እስኪከብር ድረስ አዎ ልጅነቱ ተወስዶበት ነበረ። ስለዚህም አዳም አዎ ዕፀ በለስ በልቶ ከአባቱ ሲለይ ቅዱሳን መላእክት ደግሞ ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ ሰማያተ ወምድረ ቅድሳተ ስብሐቲከ እያሉ እግዚአብሔርን እያመሰገኑ ከፈጣሪያቸው ጋር ጸንተው ኖሩ። ክብር ለመድኃኔዓለም ይሁን። አዎ አዳም ግን በበደለው በደል በሰራው ኃጢአት ጥፋት 5500 ዘመን ሞት ተፈረደበት። ሞት ሲፈረድበት ይህ አጋንንት ጠላት አጋንንት ስቃውን ያቀልልኛል ብሎ አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ ለዲያብሎስ ፈረሙ ስቃው እንዲቀልላቸው። ሔዋንና አዳም ገዣችን፣ አስተዳዳሪያችን፣ መሪያችን ዲያብሎስ ነው ብለው ከፈረሙ በኋላ በእሳት ሰንሰለት ገረፋቸው። በአጋንንት እግር ተረገጡ። እራቁታቸውን ሆኑ። ተቅበዘበዙ፣ ተራቡ፣ ተጠሙ። መራቆት፣ ችግር፣ ስቃይ ላይ ወደቁ። ከዚህ እግዚአብሔር ያድነን ወገኖች። ከእግዚአብሔር መለየት ይሄ ነው ችግሩ። በአምላካቸው ፊት 7 ዓመት የአምላካቸውን ፊት እያዩ የእግዚአብሔርን ድምፅ እየሰሙ ደስ ብሏቸው ይኖሩ የነበሩ ከእግዚአብሔር ጋር ይኖሩ የነበሩ ሰዎች ወድቀው በረሃብ ላይ፣ በጥም ላይ፣ በስደት ላይ፣ በብርዱ ፀሐው፣ ዋዩ መከራ ውስጥ ወድቀው 5500 ዘመን ተቀጡ። ከዚህ በኋላ ይህ መከራ ሲበዛበት አባታችን አዳም አባቴ ሆይ በድያለሁ፣ ይቅር እንድትለኝ ወደ አንተ መጥቻለሁ አለ። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመልሰን። ሰው ሁሉ በደሉ ሲበዛ፣ ኃጢአቱ ሲበዛ መከራ ላይ ይወድቃል። ለምን ተራብን? ለምን ተጠማን? ለምን ተሰደን? ለምን ተፈናቀልን? ለምንድን ነው እርስ በርሳችን በጦር ሜዳ እምንተራረደው? ወንድም ወንድሙን ለምን ያርደዋል? ለምንድን ነው የሚጋደለው? ለምንድን ነው የምንጋደለው ብለን ስናስብ ኃጢአታችን እያበላላን ነው። እግዚአብሔር ክፉ አይደለም፣ በክፉ አይፈትንም። እግዚአብሔር ደግ ነው። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። አሁን ግን ያስራበን ኃጢአታችን ነው። አሁን ግን ያቅበዘበዘን ኃጢአታችን ነው። አሁን ግን መከራ ላይ የጣለን ኃጢአታችን ነው። አሁን ግን እርስ በርሳችን የሚያባላን ኃጢአታችን ነው። አዎ እግዚአብሔርማ ይኸው ስራውን እየሰራ ነው። ሌሊቱንም ቀኑንም ማታውንም ጠዋቱንም ፀሐዩን ጨረቃውን ብርሃኑን ጨለማውን እያፈራረቀ እየተወለደ እየሞተ ስራውን እየሰራ ነው። ያቋረጠበት ጊዜ አለ አለ ወይ? ንገሩኝ። ስለዚህ ኃጢአታችን በዛ። አዳም ኃጢአቱ በዛበት። 100 ዓመት አለቀሰ ይላል። ስንት ዓመት? 100 ዓመት ካለቀሰ በኋላ አዳም ጩኸትን ሰምቻለሁ፣ እንባህን አይቻለሁ፣ ከልጅ ልጅህ ተወልጄ በሜዳህ ድሼ በመስቀል ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ አለው። ክብር ለመድኃኔዓለም ይሁን። የአዳም ተስፋ ይሄ ነው። ኢየሱስ ክርስቶስ ሰው የሆነበት የተወለደበት ይሄ ነው ወገኔ። እኔ ሞቼ አድንሃለሁ። እኔ ፍጹም ሰው ፍጹም አምላክ ሆኜ አድንሃለሁ። አንተ ከተመለስክ። አዎ የአዳም ተስፋ እመቤታችን ተሰጠችው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የአዳም ተስፋው እመቤታችን ናት በሉ እስቲ። የእኛ ተስፋ ድንግል ማርያም ናት በሉ እስቲ። የእኛ አማላጅ ድንግል ማርያም ናት በሉ እስቲ። የእኛ መሰላል የእኛ አስታራቂ ድንግል ማርያም ናት በሉ እስቲ። ክብር ለመድኃኔዓለም ይሁን። ክብር ለመድኃኔዓለም ይሁን። ሰውና እግዚአብሔርን የምታስታርቀው መጣች ድንግል ማርያም። ለአዳም ተስፋ ተሰጠችው። 99ኙን ነገደ መላእክት ትቶ አንዱን የጠፋ በግ ሊፈልግ ሄደው። ክብር ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔርን። አው ልጁም እንዲህ አለ፣ አባቴ ሆይ በሉ እስቲ ሁላችሁም በድያለሁ። ከዚህ በኋላ ልጅህ ልባል አይገባኝም። እንደ አንድ አገልጋይ እንድትቆጥረኝ ወደ ቤት መጥቻለሁ አለ። ክብር ለመድኃኔዓለም ይሁን። የሚገርም ነገር ነው። ደግሞ አባቱ በደረጃ ተቀምጦ ያ ልጅ ጥውልግ ብሎ ርቦት ልብሱ አልቆ ተቀዳዶ ከሰውነት ግብር ወጥቶ አባቱ በደረጃ ተቀምጦ አየው ይላል። ይሄ ልጅ አይደለ እንዲህ አለ። እንዲህ የጎሰቆለው እንዲህ የጠፋው ልጅ አይደለ አለና ወደ ልጁ ሮጠ ይላል። ክብር ለመድኃኔዓለም ይሁን። ወደ ልጁ ሮጠ። ሮጠና ሄደና አቅፎ ሳመው ይላል። ክብር ለመድኃኔዓለም ይሁን። አቀፈው ሳመው ይላል። ከዛ ልጁን ይዞ ወደ ቤቱ ተመለሰ። ወደ ቤቱ ተመለሰና ለጎረቤቶቹ ለአካባቢው ሰው ይሄ ልጄ ሞቶ ነበር ተነስቷል፣ ጠፍቶ ነበር ተገኝቷል፣ ደስ ይበላችሁ ብሎ አዋጅ ነገረ። ደስ ይበላችሁ። ክብር ለመድኃኔዓለም እግዚአብሔር የተመሰገነ ይሁን። ከዛ ወደ ቤቱ ሲገባ አራት ነገር ተሰጠው።
አንደኛ ፈጥናችሁ ከሁሉ የተሻለውን ልብስ አልብሱት አለ። ምኑን? ኧረ ንገሩኝ። አዎ ልብስ አልብሱት አለ። ሁለተኛ ለእጁ ቀለበት አድርጉለት አለ። ሶስተኛ ለእግሩ ጫማ ስጡት አለ። አራተኛ የሰባውን ፊሪዳ እንረድና እንብላ ደስ ይበለን አለ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ልብሱ እንዲሰጣችሁ ቀለበቱ እንዲደረግላችሁ እንዴት ተዘጋጅታችሁ ነው በአዲስ ዓመት አዲስ ሰው፣ አዲስ ልብስ፣ አዲስ ሕይወት ይዛችሁ የምትሻገሩት? እንዴት ተዘጋጅታችሁ ነው? ልብ በሉ። አዳም 100 ዓመት ነው ያለቀሰው። 7 ቀን ለፈጣሪያችን ብናለቅስ ንስሐ ብንገባ አባቴ ሆይ በድያለሁ ብንል ይምረናል አይምረን? ይምረናል። መሐሪ ነው አባታችን። የእኛ ጌታ የድንግል ማርያም ልጅ አልፋ ኦሜጋ መሐሪ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። 16 ኃጢአት አለ። ስንት ኃጢአት አለ? ይሄን ሳታራግፉ እንዳትሻገሩ፣ ይሄን ተሸክማችሁ እንዳትሻገሩ፣ ረሃባችሁን አስወግዳችሁ፣ ራቁትነታችሁን አስወግዳችሁ፣ ችግራችሁን አስወግዳችሁ፣ ቋጠሯችሁን ፈታችሁ መሻገር አለባችሁ። ኃጢአታችንን እንቁጠር አብረን። ዝሙት ቁጠሩ አንድ ብላችሁ፣ ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት። ስንት ሆነ? ነፃ ናችሁ? ይህንን ኃጢአት አልሰራችሁ? በድለናል አልበደልንም? አዎ። እነዚህ በገላትያ 5:16 ታገኛላችሁ። ይህንን ያደረገ ንስሐ ካልገባ የእግዚአብሔር መንግሥት አይወርስም ይላል ቅዱስ ጳውሎስ። አሁን ይህንን ልብሳችሁን አጥባችሁ ትለብሱታላችሁ አይደለም? የእኛ ጌታ ደግሞ እድፍ ያለውን ሰውነታችንን የቆሸሸውን ሰውነታችንን ንስሐ ስንገባ ይለብሰዋል። ክብር ለመድኃኔዓለም ይሁን፣ እግዚአብሔር ይመስገን። መልሶ ይለብሰዋል። በኃጢአት ይርቃል፣ በንስሐ ይመለሳል። የወደቀው ይነሳል። ኃጢአቱ የተከደነችለት መተላለፉ የቀረችለት ምስጉን ነው ይላል። ክብር ለመድኃኔዓለም ይሁን። አዎ ምስጉን ነው። መበደላችንን ካመን፣ ኃጢአት መስራታችንን ካመን አባቶቻችን ንስሐ እየገቡ ይጠቀሙበታል። በስግደት፣ በጾም፣ በጸሎት አራግፈው አዲስ ሕይወት ይዘው ይሻገራሉ። ደስ ይበላችሁ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል። ስለዚህ አዲስ ዓመት ዋዜማ ላይ ነው ያላችሁት። 2014 ሙሉ ዓመት 12 ወር የሰራችሁትን ኃጢአት በ13ኛው ወር ማራገፍ ያስፈልጋል። የጸጋ ወር ነው። የኢየሱስ ክርስቶስ ምሳሌ ነው። 12ቱ ሐዋርያት በ12ቱ ወር ይመሰላሉ። 13ኛው ወር ግን የጌታ የኢየሱስ ክርስቶስ እግዚአብሔር ሰግሃደ ይመጽእ የሚባልበት የሚሰበክበት እግዚአብሔር በግልጽ በገሃድ ይመጣል የሚባልበት ጊዜ ነው። ራሳችንን መግለጥ ኃጢአታችንን አስወግደን ወደሱ መቅረብ ግዴታ ይሆናል ወገኔ። ስለዚህም ያን ጊዜ ስትታጠቡ አባታችን ሲቀበላችሁ ይህ አራት ጸጋ ይመለስላችኋል። ፈጥናችሁ ልብሱን አልብሱት አለ። እግዚአብሔር የተመሰገነ ይሁን። አዳም ምኑ ነበር የተገፈፈው? ንገሩኝ።
ልብሱን ተገፎ ምን ሆነ ይላል ኦሪት ዘፍጥረት ምዕራፍ 3። አዳም በሉ እስቲ፣ አዳም ወዴት አለ? ወዴት አለ በሉ እስቲ፣ ወዴት አለሽ ይላል። ዛሬም እግዚአብሔር ወዴት ነው ያለው? ስራህን አውቃለሁ፣ ፍቅርህንም አውቃለሁ፣ ድካምንም አውቃለሁ። ወዴት እንደወደቅክ አስብ ይላል። አስብ፣ ወዴት ነው ያለው አለው። አዳምም እየተንቀጠቀጠ እየፈራ እንዲህ አለ፣ ራቁቴን ሆኜ በጫካ ተሸሽጌአለሁ አለ። ስንት ሰው በመስረቅ እግዚአብሔርን አሳዝኖታል። አትስረቅ ይላል አይደለም? ምንድን ነው አትስረቅ የተባለው? ምንድን ነው ንገሩኝ። አስራት በኩራት አትስረቅ ማለት ነው። ገባችሁ? እናንተ ሌቦች ገንዘቤን ሰርቃችኋል። እነሱም ምንድን ነው የሰረቅን ይሉኛል። አስራት በኩራቴን ሰርቃችኋል፣ በእርግማን ቀን እርጉሞች ናችሁ ይላል ትንቢተ ሚልክያስ ምዕራፍ 3 ቁጥር 7። አሁን ሁሉም ሰው አስራቱን ከፍሏል። ከፍሏል ወይ ንገሩኝ። 10 ብር ብታገኙ ስንት ነው የእግዚአብሔር ድርሻው? 1 ብር። 100 ብር ብታገኙስ? 10 ብር። 1 ብር አልሰጥ ብሎ ሌባ ይሆናል በእግዚአብሔር ዘንድ። 10 ብር አልሰጥ ብሎ ሌባ ይሆናል። 1000 ብር እግዚአብሔር ቢሰጣችሁ ስንት ነው የምትሰጡት? 100 ብር። 900 ብር እኮ ለእናንተ ነበር፣ አላወቃችሁም። በመስረቅ እግዚአብሔርን ያሳዘነው አለ። በጉቦ እግዚአብሔርን ያሳዘነው አለ። ጉቦ በመስጠት፣ ጉቦ በመቀበል፣ በጫት እንደ ፍየል ቅጠል በመብላት ያሳዘነው የለም። ቲጃራ የሚያጨሰው እግዚአብሔርን አሳዝኗል አላሳዘንም? ንገሩኝ። ይሄ የእግዚአብሔር ቤተ መቅደስ እኮ ነው። ይሄ መቅደስ እኮ የእግዚአብሔር ነው። በዚህ መቅደስ ውስጥ ቅጠል መብላት፣ ቲጃራ ማጨስ፣ አያችሁ፣ ዓለሙ እንስሳ ሆነዋል። በሚስቱ እንዲጠቀም በባሏ እንድትጠቀም ቢፈቅድላት እግዚአብሔር እንስሳ ሆነ። ወንዱ ወንድ ላይ፣ ሴቱ ሴት ላይ ወጣ። ስለዚህ ኃጢአታችን ተቆጥሮ አያልቅ። በደል በደል ነው። ይህ በደል ደግሞ ራቁት ያደርጋል። አዳም ለዚህ ነው ሕጉን ስለተላለፈ ስለበደለ፣ አዎ ራቁቱን ሆነ። ቅጠል ውስጥ ተሸሸገ፣ ጫካ ውስጥ ገባ። የእግዚአብሔር ድምፅ ግን መጣ። ክብር ለመድኃኔዓለም ይሁን። እባካችሁ አመስግኑ እግዚአብሔር። አዎ ከሰው መሸሽ ይቻል ይሆናል። ከሰው መደበቅ ይቻል ይሆናል። ከእግዚአብሔር ግን መደበቅ ይቻላል? ይቻላል ወገኔ። አዎ ተሸሽጎ ነበር። አዎ ተደብቆ ነበር። አዎ ሸሽቶ ነበር። የእናንተ መዝጊያ እግዚአብሔርን አይከለክለውም። የእናንተ መጋረጃ እግዚአብሔርን አይከለክለውም። መጋረጃ ጋርዳችሁ፣ ጨለማ ፈልጋችሁ፣ መዝጊያ ዘግታችሁ፣ ሰው አየን አላየን ብላችሁ ኃጢአት የምትሰሩ እግዚአብሔር ያያል አያይም? እግዚአብሔር ይሰማል አይሰማም? ንገሩኝ። እግዚአብሔር አዎ፣ ብዙ ሰዎች የሚጨነቁት ሰው እንዳያያቸው ነው። ሲገሉ፣ ሲሰርቁ፣ ደም ሲያፈሱ፣ ሲዋሹ፣ ሲዘምቱ፣ ሚስት በባሏ ላይ ባልም በሚስቱ ላይ ሲዘምት ተደብቆ ነው። አዎ ዳዊት አለው። አዎ ዳዊት፣ አዎ አንተ ተደብቀህ አድርገኸዋል። አንተ ተደብቀህ ኦርዮንን አስገድለህ ሚስቱን ቀምተህ አግብተሃል። ተደብቀህ ሰርተኸዋል። እኔ ደግሞ በፀሐይ በአደባባይ ሚስቶችህን ለሌቦች እሰጣለሁ አለ። ቤተሰቦችህ በአደባባይ ይተኛሉ፣ ዓይንህ እያየ ይተኛሉ አለ። አያችሁ፣ እግዚአብሔር ጋር መደበቅ ይቻላል? ይቻላል ወገኔ። ስለዚህ ወገኔ ሁልጊዜ ከምትፈራ፣ ከምትጨነቅ፣ አእምሮህ ከሚጨነቅ፣ አእምሮሽ ከሚጨነቅ፣ ይህን ተሸክሜ እስከ መቼ ከምትይ ኃጢአትሽን ተናዘሽ ተሻገሪ።
ኃጢአትህን ተናዘህ ተሻገር። ያን ጊዜ ያ ራቁቱን የሆነው አዳም አባቱ አቀፈው። ደስ ይበላችሁ። ክብር ለመድኃኒዓለም። አዎ ያ የጎሰቆለ ሰውነት፣ የተራበ ሰውነት፣ የተጠማ ሰውነት፣ የተቸገረ ሰውነት ያንን እቅፍ አድርጎ ሳመው ይላል። ክብር ለመድኃኒዓለም ይሁን። ያ ቆስቋላው ሰው ሲመለስ፣ አዎ ንስሐ ስትገቡ፣ ስትመለሱ፣ ስትጸጸቱ፣ ወደ እግዚአብሔር ስትመጡ ጸጋው ይበዛላችኋል። አያችሁ፣ ይበዛላችኋል። አዎ ይህንን አለው፣ ፈጥናችሁ ልብሱን አልብሱት አለ። የተገፈፈውን ልብስ ያ ጸጋ ነው። ጸጋው ተመለሰለት። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። ያ የተገፈፈው 7 ዓመት 7 ዓመት ለብሶት የነበረው ጸጋ፣ እሷ ሴት እንደሆነች እሱ ወንድ እንደሆነ የማይተዋወቁ በጸጋ ተሸፍነው፣ ሔዋን በጸጋ ተሸፍና አዳም በጸጋ ተሸፍኖ 7 ዓመት በኤደን ገነት በብርሃን መጎናጸፊያ ተጎናጽፈው የብርሃን ልብስ ለብሰው ነበር። ኃጢአት ቀደደው፣ ኃጢአት አጠፋው። የኃጢአት ያ በደል ይቅር ሲባል ግን መጎናጸፊያው ጸጋው ፈጥናችሁ አልብሱት አለ። ክብር ለመድኃኔዓለም ይሁን። እባካችሁ አመስግኑት እግዚአብሔር። አዎ የበደልከውን ስትናዘዝ፣ አዎ ንስሐ ስትገባ፣ አዲስ ዓመት አዲስ ሕይወት ይዘህ ስትሻገር፣ በአዲስ ሕይወት 2015 ደግሞ ጸጋው ይመለስልሃል። ክብር ለመድኃኔዓለም ይሁን። ይመለስልሻል። ጸጋው ይመለሳል። አዎ ያን ጊዜ አዎ ዘረኝነቱ ይጠፋል። ያን ጊዜ አዎ ስትመለሱ፣ ሃይማኖት ሲኖራችሁ፣ የእግዚአብሔር ሰዎች ስትሆኑ ያን ጊዜ ዘረኝነቱ ይጠፋል፣ ጉቦው ይጠፋል። አዎ አልጠግባይነቱ ይጠፋል፣ ስግብግብነቱ ይጠፋል፣ ጥላቻው ይጠፋል። መንፈስ ቅዱስ ይነግሳል። ክብር ለመድኃኔዓለም ይሁን። አዎ እሱ ነው ወገኔ። ቀለበቱን መልሱለት አለ። ቀለበት ኪዳነ ተካሄድኩ ምስለ ሮያኔ፣ እግዚአብሔር ከአዳም ጋር ቃል ኪዳን ነበረው። ያ ቃል ኪዳን ፈርሶ ሰማይ ተለጉሞ ነበረ። ሰማይ ተከፈተ። ክብር ለመድኃኔዓለም ይሁን። እስቲ እባካችሁ የምወደው ልጄ ይህ ነው፣ እርሱን ስሙት አለ። ሰውና እግዚአብሔር ታረቀ። ያ ኪዳነ ተካሄድኩ ምስለ ሮያኔ፣ እነሆ የተሰጠው ቃል ኪዳን ተመለሰለት። ቀለበት ቃል ኪዳን ነው። አይደለም? አይደለም እንዴ? አዎ እናንተም ስትገቡ ቃል ኪዳን ነው። ሶስተኛ አዎ ጫማውን ፈጥናችሁ አድርጉለታል፣ ስጡት። ርስቱ ተመለሰለት። ደስ ይበላችሁ። ኤደን ገነት ተመለሰለት። አዎ ርስቱ ተመለሰ። አዎ ጫማው ርስት ነው። አዎ ቀለበቱ ቃል ኪዳን ነው። ልብሱ ጸጋ ነው። በሉቃስ ወንጌል ምዕራፍ 23 ቁጥር 22 ላይ እንዲህ ይላል፣ የእኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ በመስቀሉ ላይ ተሰቅሎ ሳለ በቀኝ በኩል አንድ ወንበዴ ነበር፣ አንድ ሽፍታ ነበር። ግን በደቂቃ ውስጥ የተማረ ወንበዴ። እኔና እናንተ ነው እግዚአብሔር ይስማን። አዎ ያን ጊዜ በቀኝ በኩል ተዘከረነ እግዚኦ በውስተ መንግሥትከ ብሎ ጮኸ። ክብር ለመድኃኔዓለም ይሁን፣ እግዚአብሔር ይመስገን። አቤቱ ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ ብሎ ጮኸ። ክብር ለመድኃኔዓለም ይሁን። የእኛ ጌታ የድንግል ማርያም ልጅ በዛ ሰከንድ ውስጥ እንዲህ አለ፣ አንተ አምነሃልና ተመልሰሃልና ተጸጽተሃልና ዛሬ ከኔ ጋር በገነት ትኖራለህ አለው። ክብር ለመድኃኔዓለም ይሁን። ጸጋውን ተጎናጽፋችሁ፣ ያው የጸጋውን ልብስ ለብሳችሁ ወደ እግዚአብሔር መንግሥት ለመግባት እየተዘጋጃችሁ ጸጋውን ትለብሳላችሁ። አይዟችሁ፣ ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ከተመለሳችሁ በዛኑ ደቂቃ ውስጥ ዛሬ በሉ ሁላችሁም ከኔ ጋር በገነት ትሆናለህ፣ ርስት ይመለስልሃል አለው። ክብር ለመድኃኔዓለም ይሁን። ርስቱ ተመለሰ። አዎ መንግሥተ ሰማያት የወጣበትን ትቶት የሄደውን ያንን መንግሥተ ሰማያት እግዚአብሔር መለሰለት። ደስ ይበላችሁ። ክብር ለመድኃኔዓለም። መለሰለት። ጫማው ይሄ ነው። አራተኛውና የመጨረሻው ደግሞ እንዲህ ሆነላችሁ፣ የሰባውን በሉ በጉን እረዱለት ደስ ይበላችሁ አለ። ክብር ለመድኃኔዓለም ይሁን። አዎ አራተኛው የሰባው በግ ቀራንዮ ታረደ። ደስ ይበላችሁ። ክብር ለመድኃኔዓለም። ቀራንዮ ታረደ። እንብላ እንጠጣ ደስ ይበለን አለ። አዎ ይህ ደግሞ ምን ማለት ነው? ሰዎች ሶስት አይነት ጸጋ እንዲያገኙ ስጋ ወደሙ ተሰጣቸው። ደስ ይበላችሁ። ክብር ለመድኃኔዓለም። ሶስት አይነት። የመጀመሪያው አዎ ኃጢአትን የሚያስወግድ፣ አዎ በደሙ ነጽታችኋል። ደስ ይበላችሁ። ክብር ለመድኃኔዓለም። በደሙ ነጽታችኋል። በክርስቶስ ደም ታጥባችኋል። ደስ ይበላችሁ አላቸው። ክብር ለመድኃኔዓለም ይሁን። ይህ ነው የመጀመሪያው፣ ኃጢአትን ያስወግዳል፣ መርገም ይሽራል። ልብ በሉ። በእንጨት መስቀል የተሰቀለ ሁሉ የተረገመ ነበር። እነሆ ጌታ ኢየሱስ ክርስቶስ በእንጨት መስቀል ተሰቀለና መርገምን ሻረው። ክብር ለመድኃኔዓለም ይሁን። ከዛስ በኋላ እነሆ ስጋውን ስንበላ ደሙን ስንጠጣ ኃጢአታችን ይወገዳል። ደስ ይበላችሁ። ክብር ለመድኃኔዓለም። 40 ቀን ሰውነታችሁ ንጹሕ ይሆናል። አዎ ቅዱሳን መላእክት አጥበው አዘጋጅተው የክርስቶስን ስጋና ደም እንድትበሉ ያደርጋሉ። ያን ጊዜ የክርስቶስ ስጋና ደም ስትበሉ አዎ ኃጢአታችሁ ይወገዳል። የመጀመሪያው ኃጢአት ማስወገድ ነው ስራው የክርስቶስ ደም። በደሙ ተቀድሳችኋል፣ በደሙ ነጽታችኋል፣ በደሙ ይቅርታ አግኝታችኋል። ለአንዴና ለመጨረሻ ጊዜ ግን ለእኔና ለእናንተ በጉ በቀራንዮ ታረደ። ክብር ለመድኃኔዓለም። ለአንዴና ለመጨረሻ። አዎ ሁልጊዜ ኃጢአትን የሚደመስስ እሱ ነው። ሁለተኛ ስጋን ይቀድሳል። ምን ያደርጋል? ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ። ከኃጢአት አንጽቶ ስጋውን በልታችሁ ደሙን በጠጥታችሁ ማደሪያ አደረጋችሁ አለ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ደስ ይበላችሁ። ማደሪያው አደረጋችሁ። ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ፣ ለየ። አዎ ስጋውን ስትበሉ ደሙን ስትጠጡ ማደሪያው ትሆናላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃል ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ አለ። ክብር ለመድኃኔዓለም ይሁን። በማን አደረ? በእኛ አደረ። ያን ጊዜ ስጋችን ይቀደሳል፣ ስጋውን ስንበላ ደሙን ስንጠጣ። ሶስተኛ ደግሞ ስጋዬን የበላ በሉ ደሜን የጠጣ ለዘላለም በሕይወት ይኖራል። የዮሐንስ ወንጌል ምዕራፍ 6 ቁጥር 56። አዲስ ልብስ ለብሳችሁ፣ አዲስ ቀለበት አድርጋችሁ፣ አዲስ ጫማ አድርጋችሁ በጉን በልታችሁ ጠጥታችሁ አዲሱ ዓመት እንድንሸጋገር እግዚአብሔር ይርዳን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረስ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ትምህርቱም ሕይወታችን የሚነካ፣ የሚባርክ፣ የሚመልስ፣ የሚገዛ ገዥ የሆነ ትምህርት ነው ያስተማሩ። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ባህታዊ በእውነት ይህን ቤተ ክርስቲያን ብቻ አይደለም፣ ትልልቆቹን ካቴድራል ገዳማትና አድባራትን ጭምር የሚደግፉ፣ ወጣቱን የሚያነቃቁ፣ የሚያስተባብሩ የበረከት አባት ናቸው። ያውም የማይነሳ ጸጋ። አንዳንድ የሰዎች በተወሰነ ወቅት ይነሱና መልሰው ይከስማሉ። ጥሪያቸው ከእግዚአብሔር ስላልሆነ ነው።
ባሕታዊ አባታችን ግን የማይነሳ ጸጋ፣ በመንፈስ ቅዱስ የሚጓዙ ቡሩክ መፍቀሬ ሰብ፣ እግዚአብሔርን የሚወዱ ሰውን የሚያከብሩ ቡሩክ አባት፣ የበረከት አባት ስለሆኑ እንኳን ደህና መጡ። በእውነት በእግዚአብሔር ስም አመስግኗቸው እኒህን የተባረኩ አባት። ህዝቡ እንግዲህ መንቃትና መጠንከር አለባችሁ። በእውነት ይህ ሰፊ ህዝብ ይችን ቤተክርስቲያን ባንዴ አቋቁሞ ሰርቶ መቃኞውም የተዘጋጀው ሊሰራ የታሰበው ትልቅ ደስ የሚል ቤተክርስቲያን ነው። በአጭር ጊዜ እንደሚሰራ ተስፋ እናደርጋለን። እንኳን ባሕታዊ መጡ እንጂ ከዚህ በኋላማ ምንስ የሚጠፋ ነገር አለ? በእውነት እሳቸው ከመጡ ብዙ ሺህ ህዝብ ተከታይ ስላለ ቅድም እንዳልኩት አንድ ወቅት የሚከስም ጸጋ አይደለም የእሳቸው ጸጋ፣ የማያልቅ ጸጋ፣ የማያልቅ በረከት። እግዚአብሔር ከፍ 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 ስላደረጋቸው ማንም ዝቅ ሊያደርጋቸው አልቻለም። የሞከሩ ግን ነበሩ አይደል? ባሕታዊ ዝቅ ለማድረግ የሞከሩ ብዙዎች ነበሩ። ግን እግዚአብሔር ከፍ ከፍ ያደረገውን በምእክብተ ጸጋ እግዚአብሔር ከፍ ያደረገውን ማውረድ የሚችል ስለሌለ እንዲያውም የሚቃወሙት ሰዎች ሳይከፍሏቸው እንደ ማስታወቂያ ሰርተውለዎታል። የበለጠ ከዓለም ጋር አስተዋውቀውታል። አሁንም እግዚአብሔር ጸጋቸውን ያብዛልን። እግዚአብሔር አምላካችን በወዳጅህ በቅዱስ ገብርኤል ቃል ኪዳን፣ በቅዱስ ሚካኤል ቃል ኪዳን፣ በእናታችን በቅድስት ኪዳነ ምሕረት ቃል ኪዳን፣ በወዳጅህ በቅዱስ ጊዮርጊስ ቃል ኪዳን አገራችን ጽኑ ሰላም አድርግልን። ዘመኑንም ዘመነ ሰላም ዘመነ ሐሴት አድርግልን። ቤተ ክርስቲያናችን የሚፈታተኗትን ሁሉ አንተ በቸርነትህ አስታግስልን። እግዚአብሔር ባወቀ እግዚአብሔር በፈቀደ ይችን መቃኞ ቤት የሰሩ ሰዎች ያን ጊዜ እነሱ ሳያውቁ እግዚአብሔር ባወቀ ቤተ ክርስቲያን እንዲሰሩ አድርጓቸዋልና እጃቸውንም ይባርክ፣ የመንግስተ ሰማያት ዋጋም ያድርግልን እግዚአብሔር። ይህን ቦታ አስፋልን፣ የበረከት ቦታ አድርግልን። በጸበሉ ህሙማን የሚፈወሱ አጋንንት የሚወጡበት ለህሙማን መድኃኒት የሚሆን አድርግልን። የቅዱሳን አምላክ እግዚአብሔር አምላካችን አትለየን። አባታችን ሆይ።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በወደደን ባከበረን በልዑል እግዚአብሔር ፍጹም ሰላምታ እንደምን ቆያችሁ እያልን በዛሬ መርሃ ግብራችን ላይ በየካ አባዶ G7 አካባቢ የቁሊቲ ቅዱስ ሚካኤልና ቅድስት ኪዳነ ምሕረት ቤተክርስቲያን በታች የሚገኘውን የተቀደሰ ተአምራዊ የጸበል ስፍራ ልናስቃኛችሁ ወደድን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በየካ አባዶ G7 አካባቢ ቁሊቲ ቅዱስ ሚካኤልና ቅድስት ኪዳነ ምሕረት የጸበል ቦታ በስፍራው የነበሩት አባቶች እንደሚናገሩት መነሻው በኃይለ ሥላሴ ዘመነ መንግስት የሆነና ከዛም በኋላ በቦታው የሚኖሩት እናቶች በጸበሉ ሲታጠቡ ከደዌያቸው ከቁስላቸውና ቹፊ ከሚባል በሽታ ይፈወሱ ነበር። ታዲያ እኚህ እናቶች ነገሩ ተአምራዊና የእግዚአብሔር ኃይል እንዳለበት ሲገባቸው ከአባቶች ዘንድ ሄደው በስፍራው ያለው ጸበል ፈዋሽ እንደሆነና ምዕመናን እንዲጠቀሙበት ነገሯቸው። በነገሩ የተገረሙትና የተደሰቱት ካህናትም ቦታውን ለመያዝ ተስማሙ።
እኔ መምህር የማነ ብርሃን እባላለሁኝ። የቦታው ጸሐፊ ነኝ። ጸበሉ በመሰረቱ እኛ ከመጀመራችን በፊት ከድሮም ጀምሮ እናቶቻችን አባቶቻችን አክብረው ይዘው ጸበል እያሉ እራሳቸው ሌት እየመጡ እየተጠመቁ እየጠጡ ከቁርጥማት ከልዩ ልዩ በሽታ አዳኝነቱን ቀድሞ እነሱ አግኝተውት እየተጠቀሙበት አገኘን።
ከዚያን በኋላ ስንጠይቃቸው እነሱ ነገሩና ጸበል አለ፣ ከእንደዚህ አይነት ቦታ ጸበል አለ፣ እኛ ስንጠቀምበት ከደያችን ስንፈወስበት የኖር ነው አሉን። መጣን፣ ሰዎቹን አገኘን። ሰዎቹን አግኝተን ስናናግራቸው አቅም አታገኙም ይሆናል፣ ጸበሉ ለየት ያለ ነው፣ ኃይል አለው፣ በገንዘብ ግን ላንስማማ እንችላለን፣ ላትከፍሉን ይችላላችሁ አሉን። እኛ ባለመሬቶቹ ላትከፍሉን ትችላላችሁ ሲሉን እኛ እግዚአብሔር በፈቀደ አዋን ጸበሉ ይስተካከል ይጀመር እንጂ እኛ ሳንሆን ራሱ እግዚአብሔር ያዘጋጃቸው ሰዎች አሉ፣ ይከፍሉታል፣ እዳውን ይከፍሉታል፣ በሽተኞች ይፈወሱ፣ ሕመምተኞች ይዳኑ እንጂ ችግር የለውም ይከፈላል አልናቸው። አሳምነን ከተነጋገርነ በኋላ ጥቅምት ውስጥ እንደገና ጥንተ ጥላታችን ሰይጣን በሌሎች ምክንያት አድርጎ ጸበሉ እንዳይጀመር በጣም ብዙ ስራ ሰርቶብን ለ3 ወር 4 ወር ያክል ቀስ አድርገን ሰዎቹን እየለመን ሰዎቹን እያሳመን የሆሳዕና ዕለት ነው የተጀመረው መቆፈር የተጀመረው።
ሆኖም ግን ስፍራው የግለሰቦችና የባለ ይዞታዎች ነበርና ቦታውን የሚገዙት ከሆነ 1000 ካሬ የሚደርሰውን መሬት በ3000 ብር እንደሚሸጡላቸው በገንዘብ 3 ሚሊዮን ብር ያክል ማውጣት እንዳለባቸው በቦታው ለሚገለገሉት ካህናት ነገሯቸው። ካህናቱ ምንም እንኳን አቅማቸው ገንዘቡን ለመክፈል በቂ ባይሆንም በእናቶች ተመስሎ ተአምራቱን የገለጠ አምላክ ይህንንም ማድረግ አይሳነውም ብለው የቦታውን ቀብድ 60,000 ብር በመክፈል ስራ ጀመሩ።
ወደ 3 እስካቫተር መጥቶ ወደ 8 ሜትር ስፋቱም እንዲሁ ጥልቀቱም 8 ሜትር እሱ ተቆፍሮ ወደ ታች እሱ ሲባል ጸበሉም ኃይል ያለው ነው። ሞተር መጥቶ በጣም ኃይል አለው ጸበሉ። ስለዚህ ሞተር መጥቶ በሞተር እየተደፋ የዕለት የዕለቱን በበጎ አድራጊዎች እንዲሁም ዋናው የደብሩ አስተዳዳሪ ግንበኛ ሆነው ሐናጺ ሆነው እስከ ሌሊቱ አባታችንም ተገኝተው የክብር ልብሳቸውን አውልቀው ከቀን ሰራተኞች ጋር ድንጋይ፣ አሸዋ ሁሉም ካህናቱ በሙሉ ያለው አገልጋይ ሁሉ ገንዘቡን በማውጣት የቀን ሰራተኛ በመሆን ወደ አንድ ወር ያክል እሱን አስተካክለን ለዚህ አድርሰናል ማለት ነው።
በጸበል ቤቱ ግንባታም 4 የወንዶች መጠመቂያ፣ 3 የሴቶች መጠመቂያ ክፍሎች የተሰሩ ሲሆን በተጨማሪም የቅዱሳን ገድል የሚነበብበት በመሃሉም ጸበል ያለበት ክፍል በአባቶችና በቀን ሰራተኞች ተገንብተዋል። ለጸበሉም በስፋቱ 8 ሜትር በጥልቀቱም 8 ሜትር የሚሆን ጉድጓድ በመቆፈር ምዕመናን ፈውስ እንዲያገኙና የጸበሉን በረከት እንዲካፈሉ አድርጓል። በሌላ በኩል ይህ ድንቅና ተአምራዊ ቦታ ለየት የሚያደርገው ነገር ቢኖር ምዕመናን በተቀመጠላቸው የጸበል ቤቱ ሕግ መሰረት የሚመሩበት ጸበሉን ከመጠመቃቸው በፊት 14ቱ ገድላት የእመቤታችን ኪዳንና ወንጌል የሚነበብበት ምዕመናን በጸበሉ የተደረገላቸውን ተአምር የሚመሰክሩበት መሆኑ ነው።
መምህር ሀብተ ማርያም እባላለሁ። ስለዚህ የምታዩት የተሰራው ክቡ ገድል ቤት ነው። 14ቱ 15ቱ ገድል የቅዱሳን ገድል የሚነበብበት ነው። ይህም ደግሞ ስታዩት ገድሉ ዙሪያውን ተከበበዋል አይደል? ውስጡ ተገንብቶ ነው እንጂ መሀል ላይ ያለው ጸበል ነው፣ ሐይቅ ነው እንዳለው ማለት ነው። እና ጸበሉ ተከቦ ነው ይህ ገድል ቤት የተሰራ። ስለዚህ ይሄ 15ቱ ገድላት ከተነበቡ በኋላ ቅዱሳን መጻሕፍት ከተነበቡ በኋላ ነው ጥምቀት የምንጀምረው። ከዛም በኋላ ግን የሚጠመቀው የሚፈወሰው ሰው ግን እኔ ሊናገረው አልችልም። ብዙ መንፈስ፣ ብዙ መናፍስት ርኩሳን፣ ብዙ ነገሮች ይፈወሳሉ። እኔ ግን ብቻ ያው በጎን ሰውም ስለሚያስፈልገው ጸሐፊ፣ ተርጓሚ እነዚህ ራሱ እኔ ተፈውሰው ሲያበቁ ሳይናገሩ ብዙዎች ይሄዳሉ። ግን መናገርም ያስፈልጋል እና በጣም ቦታው የታሪክ ቦታ ነው። ወደፊትም የምታዩት ነው የምናየው ነው። ሁላችን እግዚአብሔር ያቆየን። በጣም የታሪክ ቦታ ነው የሚሆነው ይህ ቦታው። ብዙ ብዙ እኔ ተናግሬ የማልዘልቀው ብዙ በሽተኛዎች ድውያን ተፈውሰዋል።
ከዛም ውጪ በዕለተ ረቡዕና ቅዳሜ በዚህ ቦታ ላይ አባቶች ለምዕመናን ቅባ ቅዱስ ይቀቡበታል። በዚህም ጸበልና ቅባ ቅዱስም ብዙዎች ይፈወሳሉ፣ ምሕረትና ይቅርታን ከአምላካቸው ያገኛሉ። ይህንን መነሻ በማድረግም ታዲያ የጸበል ቤቱ ስያሜ ቤተ ሳህል ወይም የይቅርታ ቤት በመባል ይጠራል።
ስለዚህ ቤቱ ስያሜው ቤተ ሳህል ተብሎ ተሰይሟል። የይቅርታ ቤት፣ የይቅርታ እንግዲህ በዛ ቤተሳይል ነች። ስለዚህ የሳይል የይቅርታ ቤት ቦታ ነው የሆነው። ብዙ ወገኖቻችን እየተፈወሱበት ነው ያሉ ቦታው።
በዚህ 1000 ካሬ ያክል ስፋት ባለው ቦታ ላይ ያሉ አባቶች በእግዚአብሔር ጸጋ ከሌሊቱ 9 ሰዓት ጀምሮ ያገለግላሉ። ሮብና ቅዳሜም ቅባ ቅዱስ ይቀባሉ።
ተጠምቀው ይጠጣሉ። አርብና ሮብና ቅዳሜ ደግሞ ቅባ ቅዱስ አለ። በቅባ ቅዱስም ብዙ ጆሮአቸው የተከፈተ፣ ብዙ ዓይናቸው የተገለጸላቸው፣ ብዙ የሚገርመው ነገር እንደዚህ ሰውነቷን ይገርማል በጣም እንደዚህ ነፍራ እንደዚህ ሁሉ አንዲት እህታችን ሰውነቷ እንደዚህ ለማየት ራሱ የሚያስደነግጥ ነበረ። ያን ግን በአንድ ቀን የሚገርመው ሁለተኛ አልቀባዋትም። በአንድ ቀን እንደተቀባችው ያ ሁሉ የሚያስደነግጠው ገላዋ ሁሉ ያነ እንደነበረ ሆኖ ለምጿ እንትን ብሎ ተስተካክላ ያው ለቅዱስ ሚካኤል እንትኗን ብጻቷን አስገብታለች ማለት ነው። ባለፈው
ግና እኒህ አባቶች በአገልግሎታቸው ብዙ ቢደክሙም እስካሁን ያልተፈታላቸው ጥያቄ አለ፣ የመሬቱ ጠቅላላ ክፍያ። እናም በዚህ ጉዳይ የቦታው ተቆጣጣሪ የሆኑት መምህር ዳንኤል ሲናገሩ ምንም እንኳን ለቦታው ሩብ የሚሆነውን 587 ሺህ ብር ቢከፍሉም ቀሪው 2 ሚሊዮን 500 ሺህ ብር እስከ ነሐሴ ወር እንዲከፍሉ መጠየቃቸውንና ወሩም ማለፉን ተከትሎ ከመሬቱ ባለቤቶች ጋር መስማማት አለመቻላቸውን ተናግረዋል።
መምህር ዳንኤል እባላለሁ። የዚህ ቁጥጥር ነኝ። በካሪ 3000 ብር ግዙን ብለው ካሪውን 3000 ብር ወደ 1000 ካሪ በ3000 ብር ወደ 3 ሚሊዮን ይመጣል ማለት ነው። እና አሁን 587 ሺህ ከፍለን አሁን ቀሪውን ካልከፈላችሁን ብለው ወሩ ነሐሴ ወር ነበር። አሁን ነሐሴው እየተገባደደ ነው። ወራችሁ ስላለቀ እናጥራለን፣ አጥረን እንሸጠዋለን። ያው በቃላችሁ መሰረት በተዋዋል ነው ካልጨረሳችሁልን እያሉን ስለሆኑ ምናልባት እንግዲህ ለዚች ደብር ወይም ደግሞ ለዚች ጸበል ተቆርቋሪ ብዙ ምእመናን ስለሚኖሩ የአቅማቸውን ያህል አንድም ካሪ ትሁን ሁለት ካሪ ቦታው እንዳያመልጠን። ለምን ወደዚህ ፊት ለፊት የምታዩት ነገ 20 ሜትር መንገድ ስላለ ምእመናን ነገ ያው ከዚህ የበለጠ ስለሚበዙ መቀመጫ ስለማይኖር ይችን አስፋፍተን ይኸው አትክልቱ ወደ 30,000 አትክልት ነው ያለው። በዚህ ጸበሉ በአትክልቱ በዛፉ እያረፉ ጸበሉን እንዲጠጡ ብለን ነው ይህን አትክልት የተከል ነው ማለት ነው። እና ይህ ወደዛ ያለው በሙሉ ቦታው ከተጠቃለለልን የሚጠመቁት ምእመናን በዛፉ እረፍ ብለው ጸበሉን እንዲጠጡ እንዲፈወሱ ስለፈለግን አሁን የቀረን ወደ 2,500,000 ምናምን ሺህ ይቀራል ይህን ካሪ ለማጠቃለል ለማለት ነው። እና ምናልባት እንግዲህ በውጭም ያሉ በሀገር ውስጥ ያው ያለውን በጎ አድራጎት እንዲያደርጉልን ነው እኛ የማሳስበው።
የቦታው ጸሐፊ የሆኑት መምህር የማነ ብርሃንም ስለ ጉዳዩ ሲገልጹ ምንም እንኳን ቦታው ፈዋሽና ብዙዎች ለምስክርነት የሚመጡበት ቢሆንም ትኩረት የሚያንሰውና አሁንም ሕዝበ ክርስቲያኑ በርከት ያለ ስለሆነ ተጨማሪ የመጠመቂያ ክፍሎች መገንባት እንደሚያስፈልጋቸው ተናግረዋል።
በዚህ አካባቢ ያለው ሕዝበ ክርስቲያኑ ተገልጋዩ በጣም ብዙ ነው። ጸበሉ መስፋት አለበት። ቢያንስ አንድ 10 ክፍል እንኳን መሆን አለበት እና ከጀርባም አትክልት ከቃልቲ ወደ 30 ሺህ ብር አውጥተን ልዩ ልዩ አትክልት ለወደፊትም በሽተኞች ከዚህ ጸበል ሲጠቀሙ ውለው ጾማቸውን እንዳይሄዱ እዚህም እንዲቀምሰው በረከት ቀምሰው እንዲሄዱ እንደ በረከት እንደ እምነት እንደ ጸበል ጻድቅ እንዲሆናቸው እሱን ሁሉ የተለያየ አገልግሎት የሚሰጥ እሱን ተክለናል። እግዚአብሔር ከፈቀደ ለዚያ ካደረሰን።
በስተመጨረሻም በቦታው በመምህርነት የሚያገለግሉት መምህር ሀብተ ማርያም ለምዕመኑ በጸበሉ ዙሪያ መልእክት ያስተላለፉ ሲሆን ይህ ተአምራዊ ጸበል አሁን ላይ ብዙዎችን እንዲፈውስ ሁሉም ሕዝበ ክርስቲያን ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡና ሀሳብ ያለው በሀሳቡ አንድ በመሆን እንዲያግዝ በቤተ ክርስቲያኗ ያሉትን አባቶች እንዲደግፍና አሁን ላይ ያለውን የቦታ ችግር እንዲፈታ በእግዚአብሔር ስም አሳስበዋል።
አቅም ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ በሀብቱ፣ ሀሳብም ራሱ ሀሳብ አንድ ሀብት ስለሆነ በሀሳብም በመልካም መልካም ሀሳብ ምክረ ሰናይት ለኩሉ ዘይገብራ ስለሚል ጥሩ መልካም ሀሳብም ደግሞ ያግዛል። ይህም ሀብት ነው፣ ረዳትነት ነው ማለት ነው።
ውድ ተመልካቾቻችን እንደሰማችሁት እንዳያችሁት ሁሉም እንደተናገሩት ይሄ የፈውስ ቦታ ነው። ይሄ ቤተሳይዳ ነው።
ሕሙማን የሚፈወሱበት፣ ጎባጦች የሚቀኑበት፣ ብዙ ስራ የሚሰራበት ይሄ ጠበል የቅዱስ ሚካኤል የእመቤታችን ጸበል ስለሆነ መታችሁ በማገዝም ሰዎች እንዲድኑ እንዲፈወሱ የሚያደርገውን ቦታ በማገዝ በመርዳት ሰዎች እንዲፈወሱ እንድታደርጉ ጥሪያችን እናስተላልፋለን። ሁላችሁም ኑና እዩት። ይሄ ቦታው የካባዶ G7 ቅዱስ ሚካኤልና ቅድስት ኪዳነ ምሕረት ቤተክርስቲያን ነው። ከቤተ ክርስቲያኑ ዝቅ ብለን ነው እንግዲህ ይህንን ጸበል አሁን እያሳየናችሁ ያላችሁት። ይሄ እንግዲህ አሁን በግንባታ ላይ ናቸው፣ እየሰሩ ነው ያሉት። እየገነቡም ደግሞ እየፈወሱ ነው ያሉት እና እግዚአብሔር የተመሰገነ ይሁን። እንግዲህ በአጠቃላዩ ስላያችሁት ስለሰማችሁት ሁሉ ድህነት መድኃኒት ለሰዎች እንዲሆን አድርጉ፣ ተራዱ፣ ተረዳዱ። እኛም እንግዲህ አቅማችን የፈቀደውን ሁሉ አድርገን እንረዳችኋለን። በርቱ። አመሰግናለሁ። እግዚአብሔር ይስጥልኝ።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።